السلام عليكم ورحمة الله وبركاته። ሰላም ክቡራትና ክቡራን ውድ ተመልካቾች አድማጮቼ፣ በዛሬው ዕለት የምትወዱትና የምትጠብቁትን አነጋጋሪ የጥቁር ገበያ ሐዋላ ምንዛሬ ይዤላችሁ ቀርቤያለሁ። ዕለተ ሮብ ታህሳስ 9 ማለት ነው። አነጋጋሪ የጥቁር ገበያ ስንት እየተመነዘረ ነው የሚለውን black market መረጃዎችን በስፋት ወደ እናንተ ይዤላችሁ ቀርቤያለሁ። ከዚህም መካከል የምንመለከተው የአሜሪካን ዶላር፣ የቻይና ዩሃን፣ የጆርዳን ዲናር፣ የሳውዲ አረቢያ ሪያል፣ ዩሮ እንዲሁም ደግሞ የካናዳ ዶላር፣ የዱባይ ድርሃም፣ የኳታር ሪያል እንዲሁም ደግሞ ፓውንድ ስተርሊንግ፣ የስዊዝ ፍራንክ፣ የአውስትራሊያን ዶላር፣ የኩዌት ዲናር፣ የባህሬን ዲናር፣ የኦማን ሪያል፣ እነዚህ የብዙ ሀገራቶች ምንዛሬ በስፋት የማስመለክታችሁ የማስደምጣችሁናል። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ፣ ነባሮች like like እያደረጋችሁ፣ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንግዲህ በስፋት የማስመለክታችሁ እጅጉን ጭማሪ አሳይቶ፣ በተለይ ከሰሞነኛ አንጻር ስንመለከት በጣም ጭማሪ አሳይቶ ወደ እናንተ እንግዲህ የማደርሳችሁ ይሆናል ማለት ነው። ሲጨምር ጨመረ፣ ሲቀነስ ቀነሰ፣ እንዲሁም ደግሞ ሲጨምር እናንተም ከእስከ ዛሬ ከምትልኩት በላይ ከፍ አድርጋችሁ መላክ አለባችሁ እላችኋለሁ። በመቀጠል እንግዲህ የምንመለከተው መጀመሪያ የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 199 ብር ከ10 ሳንቲም ሲመነዘር፣ 100 የጆርዳን ዲናር ደግሞ 19910 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። ከእስከ ዛሬው ስንመለከት የ3 ብር ልዩነት አለው፣ ጭማሪ አሳይቷል። በመቀጠል የአሜሪካን ዶላር ነው። አንድ የአሜሪካን ዶላር በዛሬው ዕለት 142 ብር ከ75 ሳንቲም ሲመነዘር፣ 100 የአሜሪካን ዶላር ደግሞ 14275 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። 139 ብር ሲመነዘር ነበር። ይህ ማለት የ3 ብር ጭማሪ አሳይቷል። በነገራችን ላይ የሁሉም ሀገራት ምንዛሬ ላይ ጭማሪ አሳይቷል ማለት ነው። በመቀጠል የምንመለከተው የዩሮ ነው። አንድ ዩሮ በዛሬው ዕለት 150 ብር ከ46 ሳንቲም ሲመነዘር፣ 100 ዩሮ ደግሞ 15046 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ናት። አንድ የኩዌት ዲናር 461 ብር ከ80 ሳንቲም ሲመነዘር፣ 100 የኩዌት ዲናር ደግሞ 46180 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። ይህን ስናነጻጽረው የ6 ብር ጭማሪ አሳይቷል ማለት ነው። 456 ብር፣ 455 ብር ሲመነዘር ነበረ። እንግዲህ በመቀጠል የምንመለከተው የዱባይ ድርሃም ነው። አንድ ዱባይ ድርሃም በዛሬው ዕለት 38 ብር ከ91 ሳንቲም ሲመነዘር፣ 100 የዱባይ ድርሃም ደግሞ 3891 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል ደግሞ 38 ብር ከ10 ሳንቲም ሲመነዘር፣ 100 የሳውዲ አረቢያ ሪያል ደግሞ 3810 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የካናዳ ዶላር ነው። አንድ የካናዳ ዶላር ደግሞ 136 ብር ሲመነዘር፣ 100 የካናዳ ዶላር ደግሞ 10036 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው ፓውንድ ነው። አንድ ፓውንድ ስተርሊንግ 180 ብር ከ60 ሳንቲም ሲመነዘር፣ 100 ፓውንድ ስተርሊንግ ደግሞ 18060 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው በዓለማችን ላይ ሁለተኛ ሀገር የምታስመነዝሯ የባህሬን ዲናር ናት። አንድ የባህሬን ዲናር 369 ብር ከ41 ሳንቲም ሲመነዘር፣ 100 የባህሬን ዲናር ደግሞ 36941 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር 90 ብር ከ20 ሳንቲም ሲመነዘር፣ 100 የአውስትራሊያን ዶላር ደግሞ 9020 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የኳታር ሪያል ነው። አንድ የኳታር ሪያል 39 ብር ከ42 ሳንቲም ሲመነዘር፣ 100 የኳታር ሪያል ደግሞ 3942 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በነገራችን ላይ እንግዲህ የሁሉም ሀገራቶች ምንዛሬዎች ናቸው ጭማሪ ያሳዩት ማለት ነው። ከትክክለኛ ድረገጽ website ያገኘነው መረጃ ነው ሁሌ ወደ እናንተ የምናቀርበው። በመቀጠል የምንመለከተው የኦማን ሪያል ነው።
አንድ የኦማን ሪያል 361 ብር ከ81 ሳንቲም ሲመነዘር 100 የኦማን ሪያል 36,181 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። ይህ ማለት በዓለማችን ላይ ሶስተኛ ሀገር የምታስመነዝረው ኦማን ሪያል ናት። በመቀጠል የምንመለከተው የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ 159 ብር ከ85 ሳንቲም ሲመነዘር 100 የስዊዝ ፍራንክ ደግሞ 15,985 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የቻይና ዩሃን ነው። አንድ የቻይና ዩሃን ደግሞ በዛሬው ዕለት 19 ብር ከ63 ሳንቲም ሲመነዘር 100 የቻይና ዩሃን ደግሞ 1963 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። ውድና የተከበራችሁ ተመልካቾቼ የዛሬው የጥቁር ገበያ ሐዋላ ምንዛሬ ዕለታዊ መረጃዎች ይህን ይመስላሉ። ገንዘባችሁን እንግዲህ መያዝ እንዳለባችሁ እንዲሁም ደግሞ በከፍተኛ ደረጃ ሲጨምር መላክ እንዳለባችሁ ከወዲሁ ላሳስባችሁ ፈልጋለሁ። እንዲሁም መጠየቅ የምፈልጉ ጥያቄ ካላችሁ ሀሳባችሁን ስጡ። እንዲሁም ደግሞ የንግድ ባንክ መረጃዎችና የተለያዩ በባንክ የሚመነዘሩ መረጃዎች ይቅረብልን ካላችሁ በ comment አስፍሩልኝ፣ አቀርብላችኋለሁ ማለት ነው። ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።